ሰላም ውዶች፣ እንደምን አላችሁ? እንደው ዛሬ ካነበብኩት ላካፍላችሁ ብዬ ነው እና አንድ ምሳሌ ሰማሁ። ያ ምሳሌ ምንድን ነው? አንድ ሰው ትምህርት ይማር ነበር እና ለዛ ለሚማረው ትምህርት research ለመስራት አንድ ቅጠል ያስፈልገው ነበር እና ያንን ቅጠል ሲፈልግ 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 ይላል ጽሁፉ፣ ሲፈልግ ያገኘው የሆነ እንደዚህ ውሃ የሚወርድበት ሆኖ ሰው ግን ሄዶ መቅጠፍ የማይችልበት ቱቦ ጫፍ ላይ ነገር ነው እና ቢታገል የሆነ እንጨት ቢሰድ ያንን ቅጠል ማግኘት አልቻለም። ያንን ለመድኃኒትነት የሚፈለገውን ቅጠል ዞር ሲል በጣም ብዙ ህጻናቶች ይጫወታሉ እና አንዱን ህጻን ልጅ ጠራውና "Baby" አለው፣ "እኔ እግርህን ይዛለሁ፣ ከዛ ያንን ቅጠል ታመጣልኛለህ፣ ከዛ ይሄን ያህል ብር እሰጥሃለሁ" አለ። ልጁ በሀሳቡ ተስማማና ግን ያንን ቅጠል እንዳመጣልህ አንተ አትይዘኝም አለው። "እንዴ baby፣ እኔ በደንብ ጥብቅ አድርጌ ነው የሚይዝህ" አለው። "አይ፣ እና ማን ያዝ?" ሲለው ይህንን ቅጠል የማመጣልህ አንተ ሳትሆን አባቴ እግሬንም ከያዘኝ ነው ተንጠልጥዬ የማመጣልህ። ለምን አልክ ሲለው አንተ ቢደክምህ ብትዝል ትለቀኛለህ፣ አባቴ ግን ልጁ ነኝና አይለቀኝም አለው። የቱንም ያህል ቢደክመው ቢዝል አይለቀኝም አለው። መዝሙር 103 ቁጥር 13 ላይ አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል እያለ ይናገራል። እና የቱንም ያክል ከባድ situation ውስጥ ብንገባ፣ ብናዝን፣ እግዚአብሔር የሚያሰለች ነገር ውስጥ ቢያገኘን አይገርምም? እሱ ከያዘን አይለቀንም። ምክንያቱ ለምን እንደሆነ ታውቃላችሁ? በልጁ በኢየሱስ ክርስቶስ የወለደን፣ በመስቀል ጣር የወለደን ልጆቹ ስለሆንን እሱን የሚታመን ሰው አይወድቅም፣ አይከስርም። ምክንያቱም እግዚአብሔር እውነተኛ መሸሸጊያ፣ እውነተኛ መታመኛ፣ እውነተኛ መደገፊያ ስለሆነ። ይሄ ልጅ ገብቶታል። ይሄ ሰውዬ የቱንም ያክል ገንዘብ ቢሰጠው ከደከመው ይሄ ሰው እንደሚጥለው ገብቶታል። ታስታውሳላችሁ የአጋርን ነገር፣ ሳራ ግቢ ግቢ ያለቻት ወለደች። በኋላ ላይ ግን ራሷ ሳራ ገፍታ አባረረቻት። የሰጧትም አቁማዳ የሆነ ቦታ ላይ አለቀ። አይገርም? የሰው ነገር ያልቃል። ዛሬ ያጀባችሁ የደገፋችሁ ያልቃል። እኔ ግን አንድ ነገር assure ልሆንላችሁ፣ እግዚአብሔርን በመተማመን የሚጠባበቁ ሁሉ ግን ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ በክንፍ ይበራሉ፣ አይታክቱም፣ አይደክሙም ይላል እና መታመኛችሁን መደገፊያችሁን ነገሮች ላይ፣ ሰዎች ላይ አታድርጉ። ምክንያቱም ሰዎች የሆነ ሰዓት ላይ አልቻልኩም ይሏችኋል፣ ዓይናቸውን ከእናንተ ላይ ይነቅላሉ። እግዚአብሔርስ እስከ መጨረሻው ድረስ፣ እስከ ጽዮን ድረስ፣ እስከ ሽምግልና ድረስ የምንታመንበት፣ የሚጠብቀን፣ የምንደገፍበት፣ የሚደግፈን እውነተኛ ወዳጅና አባት እኔ በዘመን ያየሁት እግዚአብሔርን ብቻ ነው። ኢየሱስን እኮ አንድ ሰሞን ሆሳና ያሉት ሰዎች የሆነ ሰዓት ላይ ደግሞ ስቀለው ብለዋል። አይገርምም? እውነተኛ መደገፊያ፣ ሮጠን ማምለጫ፣ መሸሸጊያ ዋሻ ኢየሱስ ብቻ ነው። ስለዚህ የሚመካ በእግዚአብሔር ይመካ ይላልና እንደው እኔ ወዳጆቼ፣ የአባቴ ልጆች ልንገራችሁ፣ መደገፊያችሁ፣ መታመኛችሁ፣ መሸሸጊያችሁ፣ መሰወሪያችሁ፣ ሮጣችሁ ማምለጫችሁ፣ የመማፀኛ ከተማችሁ እግዚአብሔር ይሆንላችሁ። እሱም ብሎ ያፈረ የለም። እግዚአብሔር ጋር ተተግኖ የከሰረ የወደቀ የለም። ለምን ካላችሁኝ አባት ለልጁ ይራራል። እግዚአብሔር ደግሞ ለሚፈሩት ለምርጦቹ እጅግ አብልጦ ይራራል፣ ይጠብቃቸዋል፣ ይሸሽጋቸዋል። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይከልላችሁ፣ መሸሸጊያ ይሆንላችሁ፣ ዋሻ ይሆንላችሁ። በእውነት እሱ አይልቀቃችሁ ልላችሁ ነው የመጣሁት። የእውነተኛ መታመኛ እግዚአብሔር ስለሆነ ተባረኩ። ዘመናችሁ ይባረክ። ለምልሙልኝ።